በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ካፋ ዞን በአንድ ጀንበር 10 ሚሊዮን ችግኞችን ለመትከል የማብሰሪያ መርሃ ግብር ተካሂዷል። እንግዲህ በዞኑ ከሚያዝያ እስከ ሐምሌ ድረስ ወደ 33 ሚሊዮን ችግኞችን ለመትከል የታቀደ ሲሆን እስካሁንም 25 ሚሊዮን የቡና ችግኝ ተተክሏል።
የቡና አይነት ችግኞች፣ የአቮካዶ፣ የማንጎ፣ የሙዝ ችግኞችን በስፋት አሁን እየተከልን ነው፣ አስጀምረናል። ሌሎቹንም እነዚህ ደግሞ ለማህበረሰቡ፣ ለአርሶ አደሩ ትልቁ የኢኮኖሚ መሰረት የሆኑት ናቸው። ለአርሶ አደሩ ብቻ አይደለም። በቡና ለማዕከላዊ ገበያ ባለፉት በ8ና 9 ወራት ውስጥ ወደ 55,000 እና ከዛ በላይ ቶን ማቅረብ ችለናል። ይሄ ማደግ አለበት። እጥፍ ማሳደግ የሚያስችል አቅም አለን እዚህ።
ምክትል ርዕሰ መስተዳደሩ በንግግራቸው የቡና ችግኝ ተከላ መርሃ ግብሩ ክልሉ ያለውን እምቅ የቡና ሀብት ሽፋን ለማሳደግ የራሱ የሆነ በጎ ሚና አለው ብለዋል።
ክልላችን ላይ በተለይ ቡና በሚበቅልባቸው አካባቢዎች፣ አትክልትና ፍራፍሬ በሚበቅልባቸው አካባቢዎች ላይ እንደዚህ አይነት በማህበረሰብ ተሳትፎ በጋራ በማህበር በቲም ወጥተን ይህንን በሚቀጥሉት እስከ መስከረም አጋማሽ ድረስ ተከላውን የምናከናውን ይሆናል።
ባለፈው ዓመት በከፋ ዞን ብቻ ወደ 6000 ቶን ቡና ለማዕከላዊ ገበያ የቀረበ ሲሆን በዚህ በጀት ዓመት ግን ወደ 13,500 ቶን ቡና ለማዕከላዊ ገበያ መቅረብ ችሏል። ይህንም ከአምናው አንጻር ሲነጻጸር ከፍተኛ የሆነ ምርታማነት መኖሩን ያሳያል።
334 አርሶ አደሮች አሉ። ዘር፣ የተሻሻለ ዘር፣ ምንጩ የሚታወቅ ዝርያ አዘጋጅተን አርሶ አደሮችም ከዚህ ከ11.3 ሚሊዮን በላይ ብር አግኝቷል። አንድ ሰው እስከ 250 ሺህ ብር ድረስ ከዚህ ከዘር ማዘጋጀት ብቻ ተጠቃሚ የሆነ እያረጋገጠ ያለበት ሁኔታ ነው ያለው። ከዚህም በተጨማሪ በዘንድሮ ዓመት ለማዕከላዊ ገበያ የውጭ ምንዛሬ ግኝትን ከማስፋት አንጻር 14,160 ቶን ቡና ለማዕከላዊ ገበያ ለማቅረብ አቅደን እስካሁን ባለው አፈጻጸም 13,560 ቶን ቡና ወይኔ እቅዳችንን ከ95% በላይ ያከናወን ነው። ቀሪውን ደግሞ በቀሪ ጊዜ የቡና ክምችት ስላለን እሱን ለማዕከላዊ ገበያ አገራችንም ከዛ ከውጭ ምንዛሬ ግኝት ተጠቃሚ እንድትሆን፣ ማህበረሰባችን ተጠቃሚ እንዲሆን እየሰራን ያለንበት ሁኔታ ነው ያለው።
አሁን በምገኝበት በካፋ ዞን ቢጣ ወረዳ ሸዳ ቀበሌ ውስጥ 66 አርሶ አደሮች በክላስተር ተደራጅተው 185 ሄክታር መሬትን እያለሙ ይገኛሉ። በዚህም የገበያ ትስስርና የቴክኖሎጂ ድጋፍ እድል እንደተፈጠረላቸው ነግረውናል።
በዘር በመንግስት የሰጠኝ 2 ሄክታር ቦታ ቡና እየተከልኩ ልጆችን አስተምሬያለሁ። እግዚአብሔር ይመስገን። ዘር አቅራቢ ነው። ሁሌ ዘር ሰጪ ነኝ። አሁንም ይኸው ሰጪ ነኝ። ዘር በጣም ቡና በጣም ጥቅም አለው። መንከባከብ፣ መኮትኮት፣ በመጀመሪያ ሲተከል ፍግ መጣል፣ ሁሉ ነገር ከተንከባከቡ ምርት ይሰጣል። በጣም በስነ ስርዓት ከተሰጠ በ3 አመት ምርት ይሰጣል። እግዚአብሔር ይመስገን አሁን እያገኘሁ ነው፣ እየተጠቀምኩ ነው።
7 ሄክታር ቡና አለኝ ማሳይ ላይ። ከዛ ተነስቶ ብዙ ለውጥም መጥቶልኛል፣ እግዚአብሔር ይመስገን። ከዚህ በፊት ይህን ያህል ትኩረት ተሰጥቶ ብሰራ ከዚህ በላይ መሄድ እንችል ነበር። ጥሩ ነው። አሁን ለወደፊትም ብዙ ራዕይ አለን። ብዙ ሰርተንም የተጠቀምነውም አለ። አካባቢም ብዙ ተለውጧል በዚህ ሁኔታ።
በከፋ ዞን የሚገኙ ስራ አጥ ወጣቶችን በሰፈራ ፕሮግራም በማቀፍ በግብርና እንዲሰማሩ የተደረገ ሲሆን በክልሉ ከፍተኛ የስራ ኃላፊዎች የልማት ስራዎቻቸው ተጎብኝተዋል።